ጤና ይስጥልን፣ እንደምን አላችሁ ክቡራን ተመልካቾቻችን፣ ፋና ጤና ፕሮግራማችን ተጀምሯል። ከ7:30 እስከ 8 ሰዓት ተኩል ድረስ አብረናችሁ ቆይታ እናደርጋለን። እንግዲህ በፋና ጤና በየሳምንቱ የተለያዩ የጤና ርዕሰ ጉዳዮችን ነው ይዘን የምንቀርበው። ለዛሬ ደግሞ የስነ ተዋልዶ ጤና ትኩረታችን አድርገናል። ትኩረት ለስነ ተዋልዶ ጤና በሚል ነው ቆይታ የምናደርገው። እንግዲህ የስነ ተዋልዶ ጤና ስንል ምንን ያካትታል? እንዴትስ ነው የስነ ተዋልዶ ጤናችንን መጠበቅ የምንችለው? አገልግሎቶችን በምን አማራጭ ማግኘት እንችላለን? የሚሉ ጥያቄዎችን መልስ ታገኙበታላችሁ በቆይታችን። 8222 አጭር የጽሁፍ መልእክት መስጫችን ለእናንተ ክፍት ነው። እንደተለመደ ሁሉ ጥያቄዎቻችሁን በዚህ ዙሪያ ላይ ብትልኩልን ምላሽ ታገኛላችሁ። ስቱዲዮም ደግሞ እንግዳ ጋብዘናል። በኢትዮጵያ ቤተሰብ መምሪያ ማህበር ሲስተር ዘውዴ አዳሙ እዚህ ተገኝታለች። የተዋልዶ ጤና አገልግሎት ሰጪ ባለሙያ ናት። በመጀመሪያ እንግዳችን ለመሆን ፈቅደሽ ጊዜሽን ስለሰጠሽን በጣም እናመሰግናለን።
እኔም አመሰግናለሁ እንግዳችሁ ስለሆንኩ።
እንግዲህ የስነ ተዋልዶ ጤና ትኩረት ለስነ ተዋልዶ ጤና በሚል ነው ቆይታ የምናደርገው እና እንደው የስነ ተዋልዶ ጤና ስንል ምን ማለታችን ነው፣ ምንን የሚያካትት ነው ከሚለው ብንጀምር ጥሩ ነው ብዬ አስባለሁ።
እሺ፣ አመሰግናለሁ። የተዋልዶ ጤና ስንል እንግዲህ በአብዛኛው ከመዋለጃ አካላቶቻችን ጋር የተያያዘ ጤናችንን ይመለከታል። ይህም ማለት ከአደጋ፣ ከህመሞች እና ጭንቀት ከሌለው ወሲባዊ ህይወት ነፃ የሆነ ወሲባዊ ህይወት እንዲኖረን፣ ምንም ተግዳሮት የሌለበት ወሲባዊ ህይወት እንዲኖረን እና ምንድነው ህመሞች ወይም አደጋዎች ሲከሰቱ ደግሞ በዛው ልክ ድጋፍ የምናገኝበትን፣ ሕክምና የምናገኝበትን ሁኔታዎች ያጠቃልላልና በአጠቃላይ ከህመም፣ ከአደጋና ከጭንቀት ነፃ የሆነ የመራቢያ አካል እንዲኖረን የሚያደርግ የጤና ዘርፍ ነው ማለት ነው።
ወደ ሀገራችን እናምጣውና በሀገራችን የስነ ተዋልዶ ጤና እንደው ያለበት ሁኔታ ምን ይመስላል? በሙያም ላይ በስራው ላይ እንዳለም ሰው የታዘብሽውን ነገር እንድታካፍይን ነው።
አሁን ያው ከጊዜ ጊዜ የተወሰኑ መሻሻሎች የሚታዩበት ሁኔታ አለ። ማለት እንደ ሁሉም ሰው በሚግባባበት አንዲት ነፍሰ ጡር እናት ነፍሰ ጡር ስትሆን ያው ጤናው እንደሚመክረው ከእርግዝናው ከተከሰተ ጊዜ ጀምሮ ክትትል ማድረግ እና በሰለጠነ ባለሙያ እንድትወልድ ምናምን ይመከራል። ስለዚህ እሱን እንኳን ስናይ በእሱ አንጻር አሁን ብዙ እናቶች ይመጣሉ። ስለዚህ እንደ አጠቃላይ ስናየው ብዙ የጤና ተቋማትም ከመከፈታቸው አኳያ፣ ብዙ የጤና ባለሙያዎችም በዘርፉ ከመኖራቸው አኳያ በፊት ከነበረው እየተሻሻለ የመጣበት ሁኔታ አለ።
እንግዲህ ትልቁን ነገር የሚይዘው ግንዛቤ ነው። ይህን አገልግሎት ለመጠቀምም ጤናውን የስነ ተዋልዶ ጤናንም ጭምር ለመጠበቅ እና እንደው የስነ ተዋልዶ ጤና ላይ ያለን ግንዛቤ ምን ይመስላል፣ በስራሽ ምን ይገጥምሻል በሚለው።
ግንዛቤ ጋር ስንመጣ ማለት ውስጥ ውስጡን ነው የሚወራው። ተዋልዶ ጤና ማለት ውስጥ ውስጡን ማለት ያው ወይ ከጓደኛ ወይ እንደዚህ ነው መረጃ የሚገኘው እንጂ በትክክል በስፋት የሚሰራበት ሁኔታ አይደለም። ማለት አሁን አንዱ የተዋልዶ ጤና ዘርፍ HIV እና የአባለዘር በሽታዎች ናቸው። አሁን HIVን ብናይ ምን ላይ ነው ያለ ነው? ከተወሰነ ጊዜ ወዲህ የሌለ እስኪመስል ድረስ ተረስቷል። ስለዚህ የግንዛቤ ደረጃው አፍ ሞልቶ ሙሉ ለሙሉ አለ ለማለት አያስደፍርም። ከ2 ዓመት በፊት የወጣ ጥናት እያየው ነበርና ወጣቶች ላይ የተሰራ ጥናት ነውና ወደ ከ52 እስከ 53% ነው እውቀቱ እንዳላቸው ወጣቶች ጋር መልስ የሰጡት ማለት ነው። ስለዚህ ከዛ ውጭ ያለው ሰው መረጃ የለውም ማለት ነው። ወይም ደግሞ መረጃ ቢኖረውም ትክክለኛ ካልሆነ ምንጭ የሆነ መረጃ ነውና ስለዚህ የእውቀቱ ደረጃው በበቂ ደረጃ አለ ብሎ ለማለት አይቻልም። ያው በተወሰነ መልኩ ግን እዛም እዚህ ያሉ የሚሰጡ መረጃዎች አሉ፣ በተወሰነ መልኩ አሉ። በተለይ ከተሞች አካባቢ ማለት ነው። ገጠሩ አካባቢ በምናይ ጊዜ ያው ቅድም እንዳልኩሽ ነው፣ ስለ መዋለጃ አካላት ማውራት በባህላችን አይነኬ ወይም እንደ ነውር ስለሚቆጠር ወይ ትዳር ሲይዙ ወይ የሆነ ችግር ሲገጥማቸው ነው ሕክምና ቦታ የሚሄዱትና እዛ አካባቢ ያለው አሁንም ቢሆን አነስተኛ ነው። ጥናቶች የሚያሳዩት ያንን ነው።
በተለይ ወጣቶች ላይ ደግሞ በብዛት የሚነሱ ነገሮች አሉ። ከስነ ተዋልዶ ጤና ጋር ተያይዞ ካለ ግንዛቤ ልምዶች፣ ያቻ ግፊትም እዛ ላይ ነው እና እሱ ከፍ እያለ ሄዶ ነው እንደ ማህበረሰብ ደግሞ ያለን ግንዛቤ ብለን የምናነሳው እና በወጣቶች ዙሪያ እንግዲህ እንደሰራሽም ቀደም ሲልም እየነገርሽኝ ነበርና እንደው እሱንም ብታነሽልን ወጣቶች ላይ ያለው ግንዛቤ ምን ይመስላል? ክፍተቱ ምንድን ነው?
ወጣቶች ጋር እንግዲህ ያው ምልሽ የማህበረሰቡ አንድ አካል ናቸው። እነሱም ማለት ከቤት ጀምሮ ካልተነገራቸው፣ ከቤት ሲቀጥል ደግሞ ትምህርት ቤት ነው። መረጃውን ከየትም አያመጡትም ወጣቶች። ስለዚህ ከየት ነው ቀጥሎ የሚመጣው? ከጓደኛ ነው። ጓደኛ ደግሞ ምን ያህል ትክክለኛ እውቀት አለው የሚለው ነገር እንግዲህ ያው ጥያቄ ምልክት ውስጥ ነው የምናደርገው። ምክንያቱም እንዳልኩት ነው፣ ከችግር ነው፣ ሰው ችግር ሲደርስበት ነው ወደ ሐኪም ጋር የሚሄደው፣ የምክር አገልግሎት ለመፈለግ የሚሄደው። ግን በመሰረቱ ምንድን ነው መሆን ያለበት? ማንም ሰው ምንም አይነት ጥያቄ ውስጡ ሲኖረው የሚመለከተው ጋር ቢሄድ፣ ማለት የጤና ባለሙያዎች ጋር ሄዶ የምክር አገልግሎት መረጃ ማግኘት ይችላል። የምክር አገልግሎት ማግኘት ይችላል። ተአማኒነት ያላቸውን መረጃ ማግኛ ድረገጾችን ማየት ይቻላል። ግን ምንድነው እኛ ሀገር ያለው ሁኔታ እንደዚህ እኮ አጋጥሞኝ ነበር እንደዚህ እየተባለ ልክ የሆነውም ልክ ያልሆነውም ነው ወደ ወጣቶች እየተላለፈ ያለው። እና እንደ ወላጅ ደግሞ ወላጅ ስትሆኚ ስናድግ የሚገጥሙን ችግሮች ይኖራሉ። እናትም አባትም ስትሆኚ ማለት ነው። ከዛ ችግሮች ልጆች መማር መቻል አለባቸው። ስለዚህ እነዛን ችግሮች ለልጆቻችን ማካፈል መቻል አለብን። ሲቀጥል እንዳልኩት ትምህርት ቤትም አካባቢ በአብዛኛው ከወላጅም የበለጠ ያሉ ባህሪያቶቻቸውን ትምህርት ቤት አካባቢ በግልጽ የሚታይባቸው ሁኔታዎች አሉና እዛም አካባቢ ድጋፍ የሚያገኙበት ሁኔታ፣ መረጃ የሚያገኙበት ሁኔታ ቢመቻች የተሻለ ነው። አሁን ባለው ሁኔታ ግን ብዙም አሁን ቅድም የጠቀስኩልሽ ተማሪዎች ናቸው፣ ጥናቱ የተሰራባቸው ልጆች ተማሪዎች ናቸው። ወደ ደቡብ አካባቢ ነው የተሰራውና በአብዛኛው ተማሪዎች ናቸው፣ ትምህርት ቤት ውስጥ ያሉ ወጣቶች ናቸው። 52 53% ነው እውቀቱ ያላቸው ማለት ነው። ከዛ እውቀቱ ኖሯቸው የተገብሩታል ወይ ደግሞ ሌላ ችግር ነው። ጤና ተቋማት አጠገባቸው አለ ወይ? ጤና ተቋም በሚሄዱ ጊዜ በደንብ ተቀብሎ የሚያስተናግዳቸው ሰው ይኖራሉ የሚሉት ብዙ ነገሮች አሉ እና እነዛን ስናይ ተግዳሮት የሚሆኑ ወጣቶች የተዋልዶ ጤና አገልግሎትን በነጻነት እና በስፋት እንዳይጠቀሙ ሊያግዷቸው የሚችሉ ብዙ ተግዳሮቶች አሉና እነዛ ላይ መስራት ያለብን ይመስለኛል።
በጣም ጥሩ። ተመልካቾቻችን እንግዲህ ፋና ጤና ነው በመከታተል ላይ የምትገኙት። ትኩረት ለስነ ተዋልዶ ጤና የዛሬው ርዕሰ ጉዳያችን ነው። ጥያቄዎች ካላችሁ በዚህ ጉዳይ ዙሪያ 8222 አጭር የጽሁፍ መልእክት መስጫችን ክፍት ነው። በዛ ላይ ጥያቄዎቻችሁን ልትልኩልንና ምላሽ ልታገኙ ትችላላችሁ። እንግዲህ ሲስተር ወደ ጥያቄዎቻችን ደግሞ እንመለስና እንግዲህ ትልቁ ቦታ የሚይዘው ካፍላ ወጣቶች ከልጆች መጀመር ነው የሚል ነገር አንስተናል እና መቼ ነው ትክክለኛ ጊዜው ከልጆች ጋር ይህንን ለማውራት? ምንድን ነው መወራት ያለበት? በየዘርፉ የሚኖር ለውጥ ይኖራል እና ምን መወራት አለበት? ከዛ ወደ ችግሮቹ መፍትሄ ደግሞ እንዴት አለ የሚለውን እንመጣለን።
ይመጣል። አዎ፣ እኔ እንግዲህ ያው ከኢትዮጵያ ቤተሰብ መምሪያ ማህበር ነው የመጣሁትና የኢትዮጵያ ቤተሰብ መምሪያ ማህበር ወጣቶች ላይ ይሰራ ነበረ። አሁንም እየሰራ ነው። በእርግጥ ግን ምንድን ነው፣ ኢትዮጵያ ውስጥ አገልግሎቱ ሳይኖር የወጣቶች ማዕከላትን በመክፈት አገልግሎቱን መስጠት የጀመረው የኢትዮጵያ ቤተሰብ መምሪያ ማህበር ነው። በእርግጥ በብዙ አገልግሎቶች ፋና ወጊ ነው የኢትዮጵያ ቤተሰብ መምሪያ ማህበር። ከቤተሰብ ምክክር ጀምሮ የቤተሰብ ምጣኔ አገልግሎትን፣ ሌሎችም አገልግሎቶችን፣ የማህፀን ካንሰር ምርመራን ጨምሮ የተለያዩ አገልግሎቶችን በመስጠት ፋና ወጊ ነው እና እንዳልኩት ወጣቶች ላይም ለረጅም ዓመት ሳይታሰብ፣ ኢትዮጵያ ውስጥ ሳይታሰብ ወጣት ማዕከላትን በመክፈት አገልግሎት ሲሰጥ የቆየ ድርጅት ነውና ምንድን ነበረ እዛ የምናደርገው? ወጣቶች ትምህርት ቤት እንወጣለን። ትምህርት ቤት ማለት elementary ትምህርት ቤት እንወጣለን፣ high school እንወጣለን፣ ዩኒቨርሲቲዎች ጋር still አሁንም እየሰራ ነው። እነዚህ እየተሰሩ ያሉ ነገሮች ናቸው። ምንድን ነው፣ ታች ላሉት elementary ላሉት አካላቸው ምንድን ነው የሚለውን ነገር እንዲያውቁት ምንድን ነው። አንዳንድ ጊዜ high school ም ኮሌጅም ያለ ተማሪ ስትጠይቂ ሴቶች ልጅ የሚወልዱበት አካላቸውና ሽንት የሚሸኑበት አካላቸው አንድ የሚመስላቸው ሁሉ ይገጥሙን ነበረ። ስለዚህ ምንድን ነው አንዲት ሴት ያላት የመራቢያ አካል ምን ይመስላል፣ ምንድን ነው አገልግሎቱ የሚለውን ተረድታ አውቃ እንድታድግ፣ ወንዶችም እንደዛው ለውጦች ደግሞ ሲመጡ በሚጎረምሱበት ጊዜ ምን ምን ለውጦች ሊከሰቱ ይችላሉ፣ ለምሳሌ ለሴት ጡት ማውጣት ሊሆን ይችላል፣ የድምጽ መቅጠን ሊሆን ይችላል፣ ዳሌ አካባቢ መስፋት ሊሆን ይችላል። ለወንዶች ደግሞ የደረት መስፋት፣ ድምጽ መጎርነን፣ እነዚህ አንዳንዶቹ ላይ ያሳፍሯቸው ነበር ሲያወሩ ካየሽ ወንዶች አንዳንዴ አንዴ ወፈር አንዴ ቀጠል ይላል ጉርምስና እድሜ ላይ ሲሆንና ያ የሚያስደነግጣቸው ሁሉ ሁኔታ አለ። ስለዚህ የኢትዮጵያ ቤተሰብ መምሪያ ማህበር ምን ነበር ሲሰራ የነበረው? እነዚህ ለውጦች በቃ ሰው እንደ ሰው ያለው የመራቢያ አካል ምንድን ነው፣ እነዚህ አካሎች ምንድን ነው አገልግሎታቸው የሚሉት ነገሮች በትክክል እንዲያውቁ። ምክንያቱም ክሊኒክ ላይ ቁጭ ብለን በምንሰራበት ጊዜ ሴቶች ያልተገባ ማለት ቅድመ ጋብቻ ወሲብ ይፈጽሙና ግን ምንድነው ወሲብ ከፈጸሙ በኋላ ወይ ዝለይበት ወይ የሆነ ውሃ ውስጥ ተዘፍዘፊ እርግዝና እንዳይፈጠር ማለት ነው። ይሄ ልክ ያልሆነ ነገር ማለት ነው። ስለዚህ ትክክለኛው ነገር ምንድን ነው? መቼ ነው ማርገዝ የምትችለው? ወንድስ መቼ ነው ማስረገዝ የሚችለው? የሚሉት ነገሮች በደንብ አውቀውት እንዲያድጉ ከ elementary ከአንደኛ ደረጃ አምስተኛ ስድስተኛ ክፍል ጀምሮ ትምህርቱን እንሰጥ ነበረ፣ ለእነሱ እድሜ የሚበቃውም ማለት ነው። ወደ ሁለተኛ ደረጃ ስንሄድ ደግሞ ምናልባት ወሲብ የጀመሩ ሊኖሩ ይችላሉ። ስለዚህ ራሳቸው እንዴት ነው ከኤችአይቪ መጠበቅ የሚችሉት? እንዴት ነው ከእርግዝና ራሳቸውን ካልተፈለገ እርግዝና መጠበቅ የሚችሉት? ችግሮች ሲፈጠሩ የት ነው መሄድ ያለባቸው የሚሉትን ነገሮች እንዲያውቁ family life education የሚባል ነበረ። በዛ ውስጥ ተካተው ትምህርቱ ይሰጣል ማለት ነው። ከዛ ውጪ ዩኒቨርሲቲም አካባቢ እንደዛው በድራማ፣ በሙዚቃ እንደዚህ በመሳሰሉት ከትምህርት ቤት ውጭ ያሉትን ደግሞ ቅዳሜና እሁድ ላይ ወጣት ማዕከሉ ላይ ፕሮግራሞችን በማዘጋጀት፣ ድራማዎችን በማዘጋጀት፣ ጭውውቶችን በማዘጋጀት እውቀቱን እንዲያገኙ የሚደረግበት ሁኔታዎች አሉ። አሁን አሁን ላይ ደግሞ በብዛት ከገጠር አካባቢ እነዚህ የኢንዱስትሪ ልማት፣ የእርሻ፣ የአበባ እርሻዎች ምናምን አካባቢ ብዙ ወጣቶች ናቸው ያሉት። ግን ከተዋልዶ ጤና አኳያ ስታይ ምንም የማያውቁ ማለት ነው። በቀላሉ ለችግር መጋለጥ የሚችሉ ብዙ ወጣቶች አሉና አሁን እየሰራ ነው ያለው የኢትዮጵያ ቤተሰብ መምሪያ ማህበር እዛም ላይ እየሰራ ነው ያለውና እነሱም ላይም እንሰራለን ግንዛቤው እንዲኖራቸው አሁን ያልኩትን ማለት ነው። መቼ ነው ማርገዝ የሚችሉት፣ እንዴት ነው ራሳቸው መከላከል የሚችሉት፣ መጠበቅ የሚችሉት የሚለውን ነገርና እዚህ ላይ ማንሳት እንፈልገው አንዳንድ ጊዜ አሁን ፋብሪካዎች ላይ እንደዚህ እርሻዎች ላይ ምናምን ስትሄጂ ያው ልጆቹን ሰብስበሽ ነው ማስተማር የምትችይው። ያ ሲሆን ደግሞ ያው ባለቤቶች የስራ ሰዓት የሚባል ነገር አለና እንደው የእነሱንም ስራ ሳይጋፋ ልጆቹም ደግሞ ግን ችግር ላይ እንዳይወድቁ፣ ምክንያቱም እነሱ ችግር ላይ ከወደቁ ነገ ጠዋት የሰው ኃይሉም እያነሰ ነው የሚሄደው። እንደው እንደ አንድ ዜጋም ስታስቢው እነዛ ልጆች ችግር ሲገጥማቸው የት ነው የሚሄዱት? አሁን የምናየው ነው፣ ጎዳና ላይ ምን ላይ የምናያቸው ነገሮች አሉና እንደ አንድ ዜጋም ኃላፊነታችንን መወጣት የምንችልበት ሁኔታ ቢኖር ይሄ የሁላችንም ነገር ነው። እንደው መቼ ነው የሚለው እንግዲህ አንድ ሕፃን ሳይኮሎጂ የሚለን አንድ ሕፃን ተወልዶ 2 ዓመቱ ላይ 80%ቱ በደንብ ማገናዘብ እንደሚችል ከዛ በኋላ መዳበር ነው እንጂ ነገሮችን ሁሉ ያውቃል። ስለዚህ ለእድሜያቸው የሚመጥነውን ነገር መናገር እንችላለን። ለምሳሌ ቤት ውስጥ የሚውሉ ያው የመራቢያ አካላቸውን አሁን በትንሹ አሁን መደፈርን የሚለውንም ነገር ሁሉ አካተን መከላከል እንችላለን። ማን ነው የእነሱን ምንድነው የግል አካል መንካት የሚችለው? የቱ ጋ ነው መነካት ያለባቸው? የቱ ጋ ሲነኩ ነው ልክ ያልሆነው የሚለውን ነገር ከማስተማር ብንጀምር ይሄ እያደገ ሲመጣ ልጆች ጥያቄ ሲኖራቸው መጠየቅ ይጀምራሉ። ከውጭ የሚሰሙትን ነገር ዝም ብለው አይወስዱም። እንደዚህ እኮ ሆንኩኝ፣ እከሌ እኮ እንደዚህ ያደረገኝ፣ እከሌ እኮ እዚህ ጋር ሳመኝ፣ እከሌ እንደዚህ ያለኝ የሚለውን ነገር ይዞ ይመጣል። ስለዚህ ምን ይከፍትልሻል? አንቺ በቀላሉ አንቺም ሳትጨነቂ ለልጆቹም ዱብዳ ሳይሆንባቸው እንደየእድሜያቸው ግን ማውራት እንችላለን። ስለዚህ ለቤተሰብ ብቻ አይደለም ልጆቹንም ከብዙ ነገር ልንጠብቃቸው እንችላለን ብዬ አስባለሁ።
እንግዲህ የስነ ተዋልዶ ጤና በውስጡ በጣም ብዙ በርካታ ነገሮችን የያዘ ነው እና ቀድመን awareness ኡ ላይ ግንዛቤው ላይ መስራት ከብዙ ነገር እንደሚጠብቀን ነው ቀደም ካለው ውይይታችን የምንረዳው እና እንደ ሌላው የጤና አገልግሎት ሁሉ የስነ ተዋልዶ ጤናም አገልግሎት አለው።
እውነት ነው።
እነማን ናቸው በብዛት መጥተው የሚጠቀሙት?
እንግዲህ አንዳንድ ጊዜ ይመጣሉ፣ ወጣቶችም ይመጣሉ። እንደ ቤተሰብ መምሪያ ከጠየቅሽኝ ወጣት ማዕከላት ስላሉን እዛ ይመጣሉ። ወጣት ማዕከሉ ላይ ምን አሉ? እነዚህ እንደ ምንድን ነው Indoor እና outdoor game፣ የቤት ውስጥና ከቤት ውስጥ ጨዋታዎች አሉ። አሁን ዳማ፣ ቼዝ ምናምን፣ ውጭ ላይ ደግሞ ይሄ ከረምቦላ፣ library ዎች ምናምን አሉ። እና ይሄ ምንድን ነው፣ ቀጥታ ወደ ክሊኒኩ አይደለም የሚሄዱት። ጉዳይ ያላቸው ልጆች ይመጡና እዛ አካባቢ library ምንም ቆይተው ከዛ ቀስ ብለው ባለሙያ ጋር ገብተው ያላቸውን ነገር ያማክራሉ። ሌላ የሚፈልጉት service ካለ አገልግሎቱን አግኝተው ይሄዳሉ። መንግስት አካባቢ ያው ወጣት ማዕከላት ተቋቁመዋል። አሁን አዲስ አበባ ላይ በተለይ ያለ፣ ከአዲስ አበባም ውጪ አንዳንድ ቦታ ያለ ይመስለኛል። እና ወጣት ማዕከላት ያለባቸው አካባቢ ብዙ እንትን ያለ አይመስለኝም። ተጠቃሚነቱ ላይ ግን ያው እንዳልኩሽ ነው፣ የግንዛቤው እጥረት ስላለ ወደዛ ሄዶ የመጠቀም እንደው የገባቸው ያወቁ አልፎ አልፎ የሚጠቀሙ ይኖራሉ። እንደ ቤተሰብ መምሪያ እንዳልኩሽ መግቢያውም ስላለ የቆየም ስለሆነ ለረጅም ዓመታትም service አገልግሎት የሰጡ ተቋማት ስለሆኑ ወጣት ማዕከላቶቹም ክሊኒኮቹም እንትን ያሉ፣ by the way በቤተሰብ መምሪያ ላይ ሁሉም ባለሙያ ይሰለጥናል። ጤና ባለሙያ መሆን ብቻ ሳይሆን ለወጣቶችና ለአፍላ ወጣቶች አገልግሎት መስጠት እንዴት ይቻላል፣ የወጣቶችና የአፍላ ወጣቶች ተዋልዶ ጤና የሚባል አለ። እሱን ስልጠና ሁሉም ሰው ይወስዳል። ለምንድን ነው ወጣት ማዕከል ላይ እንኳን ሄደው መገልገል ባይችሉ አቅራቢያቸው ያለ ክሊኒክ ላይ ሄደው ሲገለገሉ እንዴት ነው ወጣቶችን መቅረብ ያለብን፣ እንዴት ነው ማገዝ የምንችለው የሚለውን ነገር ከነሱ እድገታዊ ለውጦች ጋር፣ psychological ነገሮች ጋር የተያያዙ ነገሮችን መረዳት፣ even የእነሱን ቋንቋ መናገር መቻል አለብሽ። አንዳንድ ጊዜ አማርኛ እያወራሽ የማትግባቢበት ሁኔታ ሊፈጠር ይችላል። ምክንያቱም ወጣቶች የሚጠቀሟቸው የራሳቸው ቋንቋዎች ስላላቸው ማለት ነው። ከዛ ጀምሮ ስልጠና ስለሚሰጥ ያው ብዙ ከባድ አይሆንም። ግን ምን ያህል ነው ተጠቃሚው ብትይኝ እንግዲህ እንደ አጠቃላይ ከጠየቅሽኝ ያው የእውቀት gap ኡ ስላለ ተጠቃሚውም ጋር ያው የራሱ እንትን ይኖረዋል። ማለት አሁን በቤተሰብ ምጣኔ እንኳን ብናየው ከአምስት ሴቶች አንድ ሴት ነች በትክክል መጠቀም የምትችል፣ አራት ያልተሟላ ጥያቄ እያላት ግን ያልተሟላ ፍላጎት አለ ማለት ነው። አንዳንድ ጥናቶች ላይ እንዳየሁት ማለት ነው። ስለዚህ ክፍተቱ ሰፊ ነው። የእውቀት ክፍተቱ ሰፊ ነው የሚሆነው። ያ ደግሞ እንዴት እናስፋው? እንግዲህ እንዳልኩሽ ነው። ሁሉም ሰው ኃላፊነት አለበት ከቤት ጀምሮ፣ ወጣቶች ላይ ብቻ አይደለም፣ ሌላውም ማህበረሰብ አሁን ሌላው ጤና ላይም ተዋልዶ ጤና ላይ አሁን ሲመጣ ለምሳሌ አሁን ተዋልዶ ጤና ዘርፎች አንዱ ልጅ ያለመውለድ ችግር ነው። ልጅ ያለመውለድ ችግር አሁን በአብዛኛው ማህበረሰቡ የሚያስበው የሴት ችግር እንደሆነ ነው። ወንዱ የሚመጣው ሴቷ ታይታ ምን ብላ ምን ብላ ጨርሳ ባልሽን አምጪ ስትባል ነው። ግን አይደለም፣ እንደዛ መሆን የለበትም። ግንዛቤው መፈጠር ያለበት ሁለቱም ጋር ችግር ሊኖር ይችላል። ስለዚህ ሁለቱም እኩል ሄዶ መመርመር ያለበትና መታገዝ ያለበት እንዲህ እንዲህ አሉ ማለት አሁን ያልተፈለገ እርግዝና ብታስቢው ያልተፈለገ እርግዝና የሚመጣው በሁለቱም ሁለቱም ተስማምተው ነው ወደ ግንኙነት የሚካሄደው። ችግሩ ሲፈጠር ግን ችግሩ የማ ብቻ ይሆናል? የሴት ብቻ የሚሆንባቸው ሁኔታዎች አሉና ይሄ ሁሉ ግንዛቤ ያስፈልገዋል። ምክንያቱም አሁን ያለሽ ጓደኛሽ ወደፊት የትዳር ጓደኛሽ የሚሆን ሰው ችግሩንም ደስታውንም እኩል ነው መካፈል ያለበት። ያ እስከሆነ ድረስ ሁለቱም እኩል ግንዛቤ ሊኖራቸው ይገባል። ማለት እነዚህ አሁን እንዳልኩሽ ነው፣ እንዲህ openly በግልጽ ስለማናወራቸው ስነ ልቦና ላይ ያላቸው ጫና ከፍተኛ ነው። አሁን ልጅ ያለመውለድ ብትዩ፣ ያልተፈለገ እርግዝና፣ ጽንስ ማቋረጥ ብትዩ ተጽዕኖ ከፍተኛ ነው። ስለዚህ ያንን የስነ ልቦና ተጽዕኖና ቀውስ ራሱ ወንዱም መጋራት ያስፈልገዋል እና እውቀታችን መሆን ያለበት ለሁሉም እኩል ነው መሆን ያለበት፣ መተጋገዝ መቻል እንዲመጣ ማለት ነው።
በጣም ጥሩ። እንግዲህ ያልታቀደ እርግዝናንም በአንድ በኩል አንስተሻልና እሱ የስነ ተዋልዶ ጤና ላይ ያለው ግንዛቤ፣ ምክንያቱም የቤተሰብ እቅድ አማራጮች እንዲሁም ሌላ ደግሞ ጤናችንን ልንጠብቅባቸው የምንችላቸው አማራጮችም ጭምር እያሉ ነውና እንደው ከቤተሰብ እቅድ ጋር ተያይዞ የሚገጥሟቸው ነገሮች ምንድን ናቸው? ይሄኛውንም ስላነሳሽልኝ አንስተን እንድናልፍ ብዬ ነው። በብዛት ግንዛቤ ላይ የሚነሳው ችግር አንዱ እሱ ነው።
ያው እንግዲህ ያው ተዋልዶ ጤና ሰፊ ነው ዘርፉ። ከምክክር አገልግሎት ጀምሮ የእናቶችና ሕጻናት ጤንነት አለ፣ የጽንስ ማቋረጥ አለ፣ የአባለዘር በሽታ HIV ኤድስን ጨምሮ አለ፣ የማህፀን በር ምርመራ፣ የጡት ለካንሰር ምርመራና ሕክምና አለ። ለወንዶች ደግሞ የፕሮስቴት ካንሰር ምርመራና ሕክምና አለ። ሌላ ደግሞ እነዚህ ጎጂ ባህላዊ ልማዶችና ድርጊቶች እነዚህን ሁሉ ያካትታል። እንግዲህ በጣም ሰፊ ነው። ከቤተሰብ ምጣኔ ጋር ተያይዞ እንግዲህ ያው ቁጥሩ አነስተኛ ነው እንዳልኩሽ ነው። አሁን ዝም ብሎ ከስራ ላይ ሰው መጠቀም አይፈልግም። ከስራ ላይ ከገጠመች ስላልሽ ማለት ነው። አሁን ያልተፈለገ እርግዝና ይገጥማቸዋል። ጽንስ ለማቋረጥ ይመጣሉ። ግን ከዚህ በኋላ ያልተፈለገ እርግዝና እንዳይመጣ መከላከያዎችን መጠቀም እንዳለባቸው ወደ ምክክር ስትሄጂ አይ ወጣቶች ከሆኑ ተጣልቻለሁ ወይም እሱ ሀገር የለም እኔ ከዚህ በኋላ ምናምን የሚባሉ ነገሮች አሉ። ግን በተቃራኒው ደግሞ ከ2 ከ3 ከ4 ወር በኋላ ደግሞ እንደገና ያልተፈለገ እርግዝና ገጥሟቸው የሚመጡ አሉ። እና ምንድን ነው መከላከያ መሀን ያደርጋል። አንዳንዶች ስትጠይቂያቸው ጭንቅላት ላይ ይወጣል፣ ልብ ላይ ይወጣል የሚሉ የተሳሳቱ ነገሮች አሉ፣ የተሳሳቱ ግንዛቤዎች አሉ። ስለዚህ እነዛ ላይ ያው እድሉን ባገኘነው አጋጣሚ ሁሉ እንናገራለን። ግን ደግሞ እንትኑ አሸንፎን ወጥቷል። ይሄ rumor ኡ ወይም ይሄ ምንድነው ማህበረሰብ ውስጥ የሚወራው ነገር አሸንፎን ወጥቷል። እርግጥ ነው አንዳንድ የጎንዮሽ ችግሮች ይኖሯቸዋል። እነዛ ግን መከላከያውን ከመውሰዳቸው በፊት በግልጽ ይነገራሉ። ለምሳሌ አሁን ቅመም ያላቸው እንደ መርፌ እንደ ኪኒን ያሉ ሲወሰዱ ራስ ምታት ሊኖር ይችላል። መርፌ ላይ ከሆነ የወር አበባ በትክክል ያለ መምጣት ማለት ላያዩ የሚችሉበት ወይም አልፎ አልፎ የሚያዩበት እንደዚህ እንደዚህ አይነት ሁኔታዎች ሊኖሩ እንደሚችሉ መድኃኒት መከላከያውን ሲጀምሩ መነገር አለበት። ከተነገራቸው ቢከሰትም ያው ድንገተኛ አይሆንም፣ surprise አይሆንም ማለት ነው፣ ያውቁታል። ከዚህ የከፋ ነገር ከመጣ እነሱንም የሚያስጨንቃቸው ነገር ከሆነ ደግሞ anytime የወሰዱበት ቦታ ወይም አቅራቢያቸው ያለ ጤና ድርጅት ላይ የምክር አገልግሎት መውሰድ ይችላሉ። ከዛ ወደ ማቆምም ወይም ሌላ መከላከያ መቀየር የሚቻልበት ሁኔታዎች ይኖራሉ። ግን እንዳልኩት እንደዚህ ሲባል ሰምቻለሁ፣ እንደዚህ ያረጋል ተብያለሁ፣ እንደዚህ ያረጋል ተብያለሁ ነው የሚሉሽ እንዲህ ጠለቅ ብለሽ ስትጠይቂ ማለት ነው። ያ ደግሞ እንግዲህ ሙያው ላይ የሌለ ሰው የተሻለ ነገር ሊሰጠን አይችልም።
አዎ፣
ችግሮች ካሉ እኮ የግድ ከነ ችግሩ ቀጥሉ አይባልም። መከላከያ ላይ ግን አሁን ተደጋጋሚ ውርጃ ማድረግ በሕክምናም ቢሆን የራሱ ችግሮች አሉት። ስለዚህ እነዛን ነገሮች ቀርቦ ከባለሙያ ጋር ተመካክሮ የሚስማማውን ነገር ወስዶ ከዛም በማንኛውም ጊዜ እኮ መጠየቅ መረዳት እንትን ማለት ይቻላል። እና እንደው በዚህ ቢገነዘቡት ብዬ አስባለሁ። እንደዛ ቢገነዘቡ ሴቶች ደስ ይለኛል።
እንግዲህ ሰፊ ነገር ነው። ሁሉንም እንደው ግንዛቤውን ለማንሳት ያህልና አማራጮች እንዳሉ ለመጠቆም ነው። በእያንዳንዱ ነጥለን ብናነሳ ብዙ የምናነሳቸው ነገሮች ያሉበት ነው የስነ ተዋልዶ ጤናና ግንዛቤው ላይ ለመስራት እንደው የተሻለ ምንጭ ነው የመረጃ ምንጭ ካቻም ግፊት ከጎንም ከሚጠየቅ ነገር ከሚኖሩ ይልቅ ወደ ጤና ተቋም ደግሞ መሄድ ትልቁ አማራጭ ስለሆነ እንደው የቤተሰብ ምጣኔ የሚሆን አጠቃላይ የስነ ተዋልዶ ጤና አገልግሎት ለማግኘት እንደው የት መሄድ እንችላለን? አማራጮችን ደግሞ ጠቅሰን ብናጠቃለን።
እንግዲህ እንደ አዲስ አበባ ከጠየቅሽኝ የትም የትም ማለት የመንግስትም የግልም ሁሉም ጋር ይሰጣል አገልግሎቶቹ። የመንግስት ጋር በተለይ አሁን ጤና ጣቢያዎች ላይ በደንብ በተደራጀ ሁኔታ የዚህ የተዋልዶ ጤና ለብቻው ተለይቶ ወጥቶ የምክር አገልግሎትም የቤተሰብ ምጣኔም ሁሉም የሚሰጥባቸው አሉ። ለወጣቶች ደግሞ የተወሰኑ ወጣት ማዕከላት አሉ። በእርግጥ አነስተኛ ቢሆንም እንደ አጠቃላይ በሀገሪቷ 44% የሚሆኑ ተቋማቶች ውስጥ የወጣቶችና የአፍላ ወጣቶች አገልግሎት ይሰጣል። ግን ከነዚህ የሰለጠነ በዚህ በወጣቶችና አፍላ ወጣቶች የተዋልዶ ጤና አገልግሎት የሰለጠነ ባለሙያ ያላቸው 11% ብቻ ናቸው። ግን ደግሞ ከምንም ወይም ደግሞ የተሳሳተ መረጃ ከመያዝ እዛ ጋር ካሉት ባለሙያዎች መረጃ መውሰድ ይቻላል። እና በጤና ጣቢያዎች፣ በሆስፒታሎች፣ በወጣት ማዕከላት፣ በግል ተቋማትም ጭምር ይሰጣል አገልግሎቱ። እና በሚመቻቸው በቀረባቸው አገልግሎቱን የምክር አገልግሎቱንም service ኡንም መውሰድ ይችላሉ። እና አሁን እኔ በተለይ ከተሞች ላይ ብዙ ችግር ያለ አይመስለኝም። ግን ያው እንዳልኩሽ አስተሳሰባችን ላይ አመለካከታችን ላይ ነው መቀየር ያለብን። ዝም ብለሽ ሰምተሽ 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 እኮ ካልተገበርሽው ምንም ትርጉም የለውም አይደለ? አሁን እንደዚህ በሚዲያዎችም የሚሰሩ አሉ። ሚዲያዎች ላይም እንደው ቀጣይነት ያለው ተከታታይ የሆነ ነገር አይሆን እንጂ ሁሉም ሚዲያ ላይ የምትሰሚያቸው ነገሮች አሉ። ስለ ተዋልዶ ጤና ይወራል፣ ይነሳል። ግን እነዛን የሰማናቸውን ደግሞ በደንብ ጥልቅ መረጃ ከፈለግን የትኛውም ጤና ተቋም ላይ ሄዶ ዝርዝር መረጃ ወስዶ የአገልግሎቱ ተጠቃሚ መሆን ይቻላል።
ለማጠቃለል በመጨረሻ አስተያየት መስጠት፣ አጽንኦት መስጠት የምትፈልጊው ነገር ካለ እድሉን ልስጥሽ።
እንግዲህ ያው ምናልባት አገልግሎት መስጠት ላይ እንደ ቤተሰብ መምሪያ ካሰብን ቤተሰብ መምሪያ ከ45 በላይ በጠቅላላ በሀገሪቱ ክሊኒኮች አሉት። በእነዚህ ክሊኒኮች ሁሉ ይሰጣል። ወደ 11 የሚደርሱ የወጣት ማዕከላት አሉ። ወደ 10 የሚደርሱ ደግሞ በወሲብ ንግድ ላይ የሚተዳደሩ ሴቶች፣ ያው እነሱ ከብዙ ነገር አንጻር የሚጠቀሙበትም ሰዓት ምንም ምንም የተለየ ስለሆነ እንደዛ የምንሰጣቸው አገልግሎቶች አሉ። ስለዚህ በቤተሰብ መምሪያ ብቻ ብትቆጥሪው እንኳን ብዙ ነው አይደለ? የመንግስትን ብንቆጥረው ደግሞ እንደዛ እንደ ሆስፒታል ባንሄድ እንኳን ጤና ጣቢያዎች ላይ ሄደን መገልገል እንችላለን እና ያንን ሰዎች ቢጠቀሙበት ብዬ አስባለሁ። ሌላ ምናልባት እንግዲህ ቅድም ተግዳሮቶችን ስናይ ብዙ አሁን ከባህል አንጻር፣ አንዳንዶች ደግሞ የባለሙያው ባህሪ ወይ አመለካከት፣ በተለይ ይሄ ወጣቶች ለአገልግሎት በሚሄዱ ጊዜ አንዳንድ ባለሙያዎች የመፍረድ ነገር እንዲህ አይነት ነገሮች ይታያሉ። ስለዚህ እነዚህን እንግዲህ ሌላ ያስኳቸው በአብዛኛው ከእውቀት ጋር የተያያዘ ነው። ስለዚህ እውቀትን ደግሞ የትም ማግኘት ስለምንችል ያንን እውቀት ባገኘነው አጋጣሚ መያዝ እና ያንን ደግሞ practical ማድረግ ወይ ወደ ተግባር መቀየር። ሌላው ግን እንደው እኔ በጣም ቢሰራበት ብዬ በተጠየኩበት መድረክ ሁሉ ነው ይሄን የምናገረው። ከልጆቻችን ከወላጅ የቀረበ ማንም የለም። ስለዚህ ልጆቻችንን ማቅረብና ማውራት ያስፈልጋል። በትንሹ እንደ ቀልድ የጀመርነው ነገር እነሱ እያደጉ ሲሄዱ ቦታ የሚሰጡት ነገር ነው የሚሆነው። ስለዚህ ምንም አይነት ችግር ሲገጥማቸው እኛን ለማማከር ወደኋላ አይሉም ማለት ነው። መጀመሪያ አማካሪ የምንሆናቸው እኛ ነን። ለእነሱ ብቻ አይደለም፣ ከእነሱም አልፎ ይሄን እድል ላላገኙ ጓደኞቻቸውም የመረጃ ምንጭ ሊሆኑ ይችላሉ። ብዙ ብዙ ልጆችን የሚያድኑበት ሁኔታ ይፈጠራል ብዬ ይሄን በራሴ ሕይወት ስላየሁት ነው ይፈጠራል ብዬ ነው የማምነው። እና ወላጆች ከልጆቻችን ጋር ማውራት ብንጀምር፣ ብንነጋገር፣ ሚስጥር ባናደርገው።
በጣም
ምክንያቱም ሄዶ ሄዶ እኮ ከትዳርና ከሞት እና ከአሜሪካ የሚቀር የለም ይባላል አይደል? አልሰማሽም?
በጣም እናመሰግናለን።
ስለዚህ ከትዳር የሚቀር የለም። ያው ትዳር ጋር ስትደርሺ ደግሞ ያው ስለ መራቢያ አካል መወራቱ አይቀርም። ግን እድሜያቸው ሳይደርስ ችግር ላይ እንዳይወድቁ፣ ለችግሮች እንዳይጋለጡ ግን ቀድመን ማውራት ብንችል፣ እንዴት መከላከል እንዳለባቸው ብናወራቸው፣ ብናማክራቸው ብዙ ብዙ ህይወቶችን ማትረፍ እንችላለን ብዬ አስባለሁ። ሌላው መምህራኖችም እንደዛው ትምህርት ቤት አካባቢ ሲያዩ፣ እኛ ድሮ መምህራኖቻችን በጣም ይቆጣጠሩን ነበር።
በጣም
እንደው ያ ባህላችን ቢቀጥል፣ ምክንያቱም የዛሬው መምህር ሲያልፍ ከታች ያለው ተማሪ አይደለም የሚተካው። ካለዛ እንግዲህ ወይ ልጆቻችንም ሌላ ቦታ እነሱ ይሆናል የሚያገለግሉት፣ የሚያስተምሩት፣ ምን የሚያደርጉት። እና እንደዛ ቢከታተሏቸው፣ ችግር ያለባቸው ሲመስሏቸው ቢያማክሯቸው። ሌላ እንግዲህ ያው ኢትዮጵያ የሃይማኖተኞች ሀገር ነች አይደለ? የሃይማኖት አባቶችም ኃላፊነት አለባቸው ብዬ አስባለሁ።
እሺ፣
ምክንያቱም በየሰንበት ትምህርት ቤቱ፣ በሙስሊሙም እንደዛው በየመድረሳው ሁሉም ጋር ሁሉም ሃይማኖት ጋር ወጣቶች ይሰበሰባሉ።
አዎ፣ ሁሉም በትብብር በትክክል።
ስለዚህ ከሃይማኖት ትምህርቱ ጎን ለጎን እንደው ብልጭ የሆነች ነገር ራሳቸውን መጠበቅ የሚችሉበት ነገር የተወሰነች ደቂቃ 5-10 ደቂቃ ሊሆን ይችላል
አዎ፣ እንግዲህ ሁሉም በትብብር የሚመጣ ነገር ነው እና ቀደም ሲልም እንዳነሳሽው በጣም ሰፊ ነገር ነው።
መሆን አለበት ብዬ አስባለሁኝ። እኔ
በየጊዜው ደግሞ ሌላ መድረኮችን ማዘጋጅተን እናዘጋጃለን። በጣም እናመሰግናለን ለነበረን ቆይታ።
አመሰግናለሁ እኔ።
ተመልካቾቻችን ፋና ጤና ነው በመከታተል ላይ የምትገኙት። ትኩረት ለስነ ተዋልዶ በሚል ነበር ቆይታ ያደረግነው። እንግዲህ በቀጣይ ደግሞ ፋቦ ኢትዮጵያ ከፋና ሚዲያ ኮርፖሬት ጋር በመተባበር ያዘጋጀው የ16 ቀናት የጸረ ጾታዊ ጥቃት ዘመቻን መሰረት ያደረገ ዝግጅት ባልደረባችን ፍሬህይወት በላይ አዘጋጅታልናለች። እሱን እንከታተላለን። እኔ በዚሁ ልሰናበታችሁ። ቀጣይ በሌላ የጤና ርዕሰ ጉዳይ እንገናኛለን። ከቀሪ ዝግጅቶች ጋር መልካም ጊዜ።